በምዕራብ አፍሪካ እነ ትራኦሬ፣ አብዱራህማን አሲሚ ጎይታ በቡርኪና ፋሶ፣ በኒጀርና በማሊ ያቀጣጠሉት የእኩልነት አብዮት ወላፈኑ በሌሎች የአፍሪካ ሀገራት ውስጥም እየተዳረሰ ነው። እውነታው ግን የበረከቱ የአህጉሪቱ መሪዎች ዛሬም ከወትሮ ያረጀ እያፈጀ አካሄድና ከኋላ ቀሩ አስተሳሰብ አልተላቀቁም። ለዚህ ሁነኛ ምሳሌዎች ደግሞ የኮት ዲቯሩ ኡታራና የናይጄሪያው መሪ አህመድ ቲኑቡ ናቸው። እነዚህ መሪዎች በሀገራቸው የሚገኙት ተቃውሞችን በነ ፈረንሳይ ጸጥ ያስደርጋሉ። በቡርኪና በማሊ ለሚከሰቱ ሁከቶችም ከጀርባ ሆነው የሚተውኑ ተዋንያን ናቸው። በተለይ ደግሞ የአክቲቪስቱ አሊኖ ትራውሬ መሞት ብዙ ችግርን ፈጥሮባቸዋል።
Huge protests have broken out in Burkina Faso, sparked by the death of Burkinabe activist Alino Faso while detained in Cote d'Ivoire without trial.
ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን የናይጄሪያና የኮት ዲቯር መሪዎች እየፈጠሩት ስላለው የሽብር ተግባርና ስለ ሁለቱ መሪዎች እኩይነት እንዲሁም ስላስገደሉት ትራውሬ ስለተሰኘው አክቲቪስት እናወጋችኋለን። አብረን እንቆይ። የምቀኝነት አባዜ ያልተጠናወተውና ለየትኛውም ቀና ስነ ልቦና ላለው ሰው የወዳጅ ቤተሰቦቹና በአካባቢው ያሉ ሰዎች እንዲሁም የጎረቤቶቹ ደስታ፣ ለውጥና እድገት ያስደስተው እንደሆነ እንጂ አያስከፋውም። እንደው ባያስደስተው እንኳ ስሜት አልባ ይሆናል እንጂ በእነሱ ማግኘት ወደ ብስጭት አይገባም። ይህ ለውጥና እድገት በህዝቦችና በሀገር ደረጃ ሲሆን ደግሞ የደስታው ስሜት የጎላ ነው። በምዕራብ አፍሪካ በተለይ በሳህል ኮንፌዴሬሽን ሀገራት የተጀመረውና የአፍሪካ መላው ወጣቶችን ስሜት የቀሰቀሰው የፓን አፍሪካኒዝም አመለካከት እንደገና ማለምለም ጀምሯል። በምዕራብ አፍሪካም ሆነ በተቀረው የአፍሪካ ክፍል የሚኖሩ አፍሪካውያን በሳህል ቀጠና ለታዘቡት የፓን አፍሪካዊነት ንቅናቄና በሀገራቱ መካከል እውን የሆነው ግዛታዊ አንድነት እንዲሁም ውህደት ከፍተኛ የደስታ ስሜትና የኩራት ምንጭ ፈጥሮባቸዋል። በአፍሪካ ያሉ መሪዎች በተለይ ለረዥም ጊዜ በስልጣን የቆዩት የህዝባቸውን ህልም የሚጋሩ አይደሉም። የህዝባቸው አለመሻሻልና የድህነት ኑሮ አያስጨንቃቸውም። ሀሳባቸውም የህዝባቸው ሀሳብ አይደለም። እነዚህ ራስ ወዳድና ሙሰኛ የአፍሪካ መሪዎችን የሚያሳስባቸውና የሚያስጨንቃቸው አንድ ነገር ብቻ ነው። ይኸውም የነቃ ህዝብ ነው። እነዚህ መሪዎች የነቃ ህዝብን በእጅጉ ይፈራሉ። ለሆዳቸው ያደሩ የአፍሪካ መሪዎች በየተወሰነ ዓመት በሚካሄደው የይስሙላ ምርጫ አሸናፊ ሆኖ ስልጣን ለማግኘት የባጤ ቆጡን ከቀባጠሩ በኋላ ይረሱታል። ህዝቡም ኃላፊነታቸውን በአግባቡ ባለመወጣታቸው ድምፁን ሲያሰማ በዲሞክራሲያዊ ምርጫ ወደ ስልጣን የመጣ መንግስትን በኃይል ለመጣል ሞከራችሁ በማለት ተበዳዩን ወንጀለኛ ያደርጋሉ። ነገር ግን የኢስሙላም ቢሆን የህዝቡን ተሳትፎ ስለሚፈልጉት በቀድሞ የስልጣን ዘመን ቃል የገቡትን ያላሳኩበት ምክንያት ከውጪ ቃል የተገባ ገንዘብ ስላልመጣ፣ እከሌ ባንክ ስላላበደረን ወዘተ የመሳሰሉ የእናቴ መቀነት አደናቀፈኝ የሚሉ ምክንያቶችን ይደረድራሉ። ከውጭ እርዳታ ካልተገኘ ነገሮች አይሳኩም የሚለውን እውነት አድርጎ ለበርካታ ዘመናት የኖረ በመሆኑ እነዚህ ለሆዳቸው ያደሩ መሪዎች በተጠናወታቸው የኋላ ቀርነት አባዜ ሳቢያ ህዝባቸው ዘወትር አንገቱን ደፍቶ ወደ ቤቱ ይመለሳል። በእንዲህ አይነት የሀብትና የድህነት ተቃርኖ የሚታወቁት ደግሞ የምዕራብ አፍሪካ ሀገራት ናቸው። የምዕራብ አፍሪካ ሀገራት በዓለም ከፍተኛ የሆኑ የውድ ማዕድናት ባለቤት ቢሆኑም ለበርካታ ዓመታት ህዝቡ በድህነት ሲማቅቅ የነበረና የሀገራቱ ሀብት በሆዳም ባለስልጣናትና በቀድሞ ቅኝ ገዢ ምዕራባውያን በግላጭ ሲመዘበር የኖረ ነው። ሀገራቱ በሁሉም የተባበሩት መንግስታት ድርጅት መመዘኛዎች ከድህነት በታች የተፈረጁ ቢሆኑም መሪዎቻቸው ግን ለስራ ሳይሆን ለረዥም ጊዜ እረፍት በመንግስት ወጪ የግል አውሮፕላን ተሳፍረው ወደ አውሮፓ እየሄዱ ባለአምስት ኮከብ ሆቴሎች ውስጥ ዓለማቸውን ሲቀጩ ከርመው መመለሳቸው የአደባባይ ምስጢር ነው። መሪዎቹ ይህን ሲያደርጉ ለምን ብሎ የሚጠይቅ የለም። ምክንያቱም በበርካታ የአህጉሪቱ መሪዎች በአፍሪካ ስልጣን መያዝ የግል መጠቀሚያ ነው እንጂ ሀገርህን፣ ህዝብን የማገልገል ኃላፊነት ተደርጎ ስለማይቆጠር ነው። ከጥቂት ዓመታት ወዲህ ግን ይህን ኃላፊነት የጎደለው ትርክት ከስር መሰረቱ የሚቀይር ኩነት ከቡርኪና ፋሶ ተነስቷል። በምዕራብ አፍሪካ ቡርኪና ፋሶ ውስጥ ኢብራሂም ትራውሬ በ2022 በምርጫ ሳይሆን በመፈንቅለ መንግስት ወደ ስልጣን ከመጣ በኋላ ግለኛና አምባገነን ዘወትር ሀገሩና ህዝቡን በቀናነት በማገልገል በምርጫ ስልጣን ላይ ወጣን የሚሉትን በሚያሸማቅቅ መልኩ አካታችና ግልጽነት የተሞላበት መንግስትን መስርቶ ማስተዳደርና መምራት ጀመረ። ምንም እንኳን ይህን አደርጋለሁ በሚል ቃል ገብቶ ወደ ስልጣን ባይመጣም በምርጫ የገቡትን ቃል አንዱንም መፈጸም የተሳናቸውን የአፍሪካ ብሎም የዓለም መሪዎችን በሚያሳጣ መልኩ የበረከቱ መልካም ተግባሮችን አከናወነ። አንዳንዶቹንም አሰራራቸው እንዲቀይሩ ምሳሌ በሆነ መልኩም ተአምር የሚመስል ስኬትና ለውጥን እውን አደረገ። ትራውሬ ይህን ነገር ያሳካው ያለምንም ብድርና እርዳታ መሆኑ ደግሞ ለመላው የዓለም ሕዝቦች ትልቅ ትምህርትን ሰጥቶ ያለፈ ነው። ይህ የትራውሬ ድርጊት ለአንዳንድ የአፍሪካ መሪዎች ዓይን ውስጥ የገባ ሚጥሚጣ ሆኖ እንቅልፍ የነሳቸው ሲሆን በሚመሯቸው ሕዝብ ፊት እርቃናቸውን ያስቀረ ሆኗል። ታዲያ ከዚህ ውርደት ለመዳንም እንደ ትራውሬ ያለ መሪ በፍጥነት መወገድ አለበት፣ አሊያ የያዘው በሽታ በፍጥነት የሚዛመት ነው የሚል መደምደሚያ ላይ እንዲደርሱ አደረጋቸው። ብሎም ጥቅማቸው በመነካቱ ምክንያት ትራውሬን የሚጠሉትና ሊያጠፉት ቆርጦ የተነሱትን እንደነ ፈረንሳይ ያሉ ሀያሎችን ተቀላቅለዋል። ከነዚህ ትራውሬን በጠላትነት ከፈረጁ መሪዎች መካከል ደግሞ የናይጄሪያው ቲኑቡና የኮትዲቯሩ ዋታራ በዋነኝነት ይገኙበታል። ከ4 ቀናት በፊት በቡርኪና ፋሶ ለተካሄደው ከፍተኛ የተቃውሞ ሰልፍም እነዚህ ሁለቱ መሪዎች ምክንያት ነበሩ። ናይጄሪያ ከአፍሪካ ሀገራት በነዳጅ ክምችት ከአፍሪካ ቀዳሚ ብትሆንም ኢኮኖሚዋ ግን እዚህ ገባ የማይባልና የሕዝቡም የኑሮ ሁኔታ አስከፊ ነው። ለዚህ የናይጄሪያ እውነታ አንዱና ዋነኛው ምክንያት በቅኝ አገዛዝ ዘመን እንግሊዝ በዜጎች መሃል ያሰረጸችው የጎሳና የብሔረሰብ ክፍፍል አንዱን ካንዱ የማበላለጥ አገዛዝ ነው። በሕዝቦች መካከል ያለው ጥላቻ የጎሳና የሃይማኖት ጭነት ሊያስፋፋ በመቻሉም ሀገሪቷ የአሸባሪዎች መፈልፈያ እንድትሆን በማድረጉና በነዳጅ ጉድጓዶች አካባቢም ሆነ በንግድ መመላለሻዎች ላይ ሰላምና መረጋጋት እንዳይኖር አድርጓል። ከዚህ በተጨማሪም አብዛኛውን የናይጄሪያ የነዳጅ ጉድጓዶች በእንግሊዝ ካምፓኒዎች ቁጥጥር ስር ያሉና ለሀገሪቷ ተቋማትም ግብር ከመክፈል ይልቅ ለባለስልጣናት መደለያ መስጠትን ባህል በማድረጋቸው የነዳጅ ዘይቷ ለሀገሪቷ የሚጠቅም ሀብት እንዳይሆን አድርጓል።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ከዚህ ባሻገር ናይጄሪያ እንዳለመታደል ሆኖ መሪዎቿ በየጊዜው ለሕዝቡ በሚገቡት የሚያጓጓ የምርጫ ቅስቀሳ ቃል ኪዳኖች ከቁብም ሳይቆጠሩ ከኃላፊነታቸው ይልቅ ለግል ድሎታቸው የሚጨነቁ በመሆኑ በአገሪቷ መንግስታዊ ሙስና በእጅጉ የተንሰራፋ ሲሆን ከዓለም ሀገራትም ሶስተኛ ደረጃ ላይ ትገኛለች። በዚህም ምክንያት ሕዝቡ በየጊዜው በሰላማዊ ሰልፍ ጥያቄ ሲያቀርብ የሚሰጠው መልስ ከኃላፊነት መሸሽ የተጠናወተውና ጣትን ሌላ ላይ የመቀሰር አባዜ ነው። ኢብራሂም ትራውሬ ወደ ስልጣን ከመጣ በኋላ ያሳካቸው ተጨባጭ ለውጦች የናይጄሪያ ሕዝብ የሀገራቸው ችግር ማን ጋር እንደሆነ በግልጽ እንዲያዩ አድርጓል። የሕዝቡንም ጥያቄ እንደ ቀድሞ ማድበስበስ አሁን ላይ ለመሪዎቹ ከባድ ጉዳይ ሆኗል። እኚህ መሪ ታዲያ ቲኑቡ በአገራቸው የቦኮ ሐራም ነውጥን ለመፍታት ያላወጣውን ጉልበት በቡርኪና ጥቃት ለማድረስ ለተደራጀው GINM ለተባለው ጂሃዲስት ቡድን ከፍተኛ ገንዘብ መድቦ መደገፍ ጀመረ። ይህን ክስ የናይጄሪያ መንግስት ለረዥም ጊዜ ሲክድ የቆየ ቢሆንም በ2025 ወርሃ ሐምሌ መጨረሻ ላይ በሰሜን ቡርኪና ፋሶ አንድ የጦር ካምፕ ላይ ድንገተኛ ጥቃት በመፈጸምና 50 ወታደሮችን በመግደል ለማምለጥ ከሞከሩት የሽብር ጥቃት ቡድኖች ውስጥ 17ቱ ተይዘው ነበር። ከነዚህ መካከል ዘጠኞቹ ናይጄሪያውያን ነበሩ። በጉዳዩ መጋለጥ የናይጄሪያ መንግስት እጅጉን ያፈረ ሲሆን በይፋም ይቅርታ ጠይቋል። ይሁን እንጂ ከዚህ የከፋው ጥንስስ እየተለወሰ የነበረው በኮት ዲቯር ነበር። ኮት ዲቯር በቀድሞ ጊዜ የፈረንሳይ ቅኝ ግዛት የነበረች ሲሆን ከምዕራብ አፍሪካ ሀገራት በተለየ መልኩ እስካሁን ድረስ የፈረንሳይ ተጽዕኖ ጠንካራ ነው። የኮትዲቯሩ ፕሬዝዳንት አላሳን ኡታራ ፕሬዝዳንት ከመሆኑ በፊት የፈረንሳይ ዜግነት የነበረውና በፓሪስ ይኖር የነበረ ሲሆን በገንዘብ ሚኒስትርነት የሚሰራ ነበር። ከ15 ዓመት በፊት በነበረው የእርስ በርስ ግጭት ፈረንሳይን እንደ ሰላም አምጪ ተጠቅሞ ጊዜያዊ መፍትሄ በእሷ ድጋፍ እንዲመጣ አድርጎ በኢስሙላ በተካሄደ ምርጫ አሸንፎ ፕሬዝዳንት መሆን የቻለ ነው። ኡታራ እስካሁን ሶስት ጊዜ አሸንፊያለሁ እያለ በስልጣን ላይ የቆየ ሲሆን ለአራተኛ ምርጫም እወዳደራለሁ በማለት ህገ መንግስቱን ለማሻሻል እየተዘጋጀ ነው ይባላል። በኡታራ ላይ ተደጋጋሚ ህዝባዊ ተቃውሞ ተነስቶ የነበረ ሲሆን እያንዳንዱን ተቃውሞ በፈረንሳይ ኃይሎች ክንድ ጸጥ ይደረጋል። ኡታራ የፈረንሳይን ጥቅም አስከባሪ እንደመሆኑ ለኢብራሂም ትራውሬ ግልጽ ጥላቻ አለው። የወጣለት ሙሰኛ መሆኑ ደግሞ በትራውሬ እንዲሸማቀቅ ያደርገዋል። በዚህ መንገድም ሀገሩን ለአሸባሪዎችና ለፈረንሳይ ኃይሎች ገነት አድርጎ በኮት ዲቯር ጥቃት እንዲፈጸም ያደርጋል። ሌላው ቀርቶ በሳህል የተጀመረውን ለውጥ የሚደግፍና ለውጡን ለማደናቀፍ የተወጠኑ ሴራዎችን የተከታተሉ የሚያጋልጡ አንቂዎችንና አክቲቪስቶችን እያሳደደ ወደ ወህኒ ይወረውራል። የምዕራቡን ዓለም ለማስደሰት መሆኑ መብት ረገጣ አይባልም። ናይጄሪያውያን የተሳተፉበትንና ከ100 አባላት በላይ ባሉት የሽብር ቡድንም ጥቃቶችን ያደርሳል። እስካሁን ከተያዙት አሸባሪዎችና በተለይ ደግሞ በማረሚያ ከሚገኝ አንድ ወጣት በተገኘ መረጃ መሰረት የኡታራ እጅ በጥቃቶቹ ላይ በቀጥታ እንዳለበት ተደርሶበታል። የሽብር ቡድኖች እጅ ላይ ከተያዙት ነገሮች መሃል ከእሽጋቸው ያልወጡና ሐምሌ 2025 የታተሙ መሆናቸው የተጻፈባቸው በሚሊዮኖች የሚቆጠሩ ገንዘቦች አንዱ ነበር። ከዚህ በፊት በፈረንሳይ መንግስት የተቀነባበሩ በርካታ ሴራዎችን እየፈለፈለ በማውጣቱ ምክንያት እስር ቤት ከሚገኘውና የትራውሬ የቅርብ ወዳጅ እንደሆነ ከሚነገርለት አክቲቪስት በተገኘ መረጃ መሰረት በቡርኪና ፋሶ ኦፕሬሽን ኮባግዶ የሚባል ኦፕሬሽን በማቀድ የመከላከያ ካምፑን አጥቅተው ለማምለጥ የሞከሩትን 100 የሽብር ቡድን አባላት ብቻ ሳይሆን በርካታ ድብቅ የሽብር ቡድን አማጺዎችን በድሮን በማደባየት መራር የሆነ የአጸፋ እርምጃ ተወስዶ ነበር። ይህ ምስጢራዊ የሽብር ቡድን መሸሸጊያው መረጃ ሾልኮ የወጣው ከየትኛው የመንግስት አካል ወይም ከሌላ አካል እንደሆነ በተጨባጭ መረጃ ባይኖረውም የኮት ዲቯሩ መሪ ኦታራ ግን እርቃኑን ላስቀረው መረጃ ተጠያቂ ያደረገው እዛው ሀገር ማረሚያ ቤት ውስጥ የነበረን የሳህል ለውጥ ደጋፊ የሆነ አክቲቪስትን ነበር። የአክቲቪስት አሊኖ ትራውሬ ወይም አሊኖ ፋሶ ይባላል። የኮት ዲቯር መንግስት ይህንን የቡርኪና ፋሶ ዜጋ በምን ምክንያት በቁጥጥር ስር አውሎት እንደነበር በይፋ መንግስታዊ መግለጫ ለመስጠት ፈቃደኛ አልነበረም። ቢሆንም ግን አሊኖ ትራውሬ በማረሚያ ቤት እንደሆነና በሙሉ ጤንነት ላይ እንደሚገኝ አረጋግጠው ነበር። ይሁንና የቡርኪና ፋሶን መከላከያ ዩኒፎርም የለበሱና ዘመናዊ መሳሪያዎችን በከባዱ የታጠቁ 100 የሽብር ቡድኑ አባላት በጎማ የጦር ካምፕ ጥቃት ፈጽመው 50 ወታደሮች የገደሉ ቢሆንም የታቀደው መንግስትን የመገልበጥ እቅድ ካለመሳካቱን በተጨማሪ በወቅቱም ሆነ በቀጣይ ታቅዶ የነበረው ሴራው የተጋለጠበት የኮት ዲቯር መንግስት አክቲቪስት አሊኖ ትራውሬን ከገደለ በኋላም አክቲቪስቱ ራሱን ሰቅሎ ሞተ በማለት እጅግ የሚያስተዛዝብ መግለጫን በመስጠቱ ነበር። የዚህን ቡርኪና ፋሳዊ የለውጥ አራማጅ አሳዛኝ ሞት ተከትሎም በቡርኪና ፋሶ ጎዳናዎች ላይ ከፍተኛ ቁጣ ተቀስቅሷል። ህዝቡ የኮት ዲቯርን መሪ በማውገዝ ለአሊኖ ትራውሬ ፍትህ የጠየቀ ሲሆን የቡርኪና ፋሶ መንግስትም ጉዳዩን በተመለከተ አፋጣኝ እርምጃ እንዲወሰድ ጠይቋል። የአሊኖ ትራውሬን አስክሬን ወደ ሀገሩ ለመመለስ እያመነታ ያለው ኡታራ በአክቲቪስቱ ሞት እጁ እንደሌለበት የተናገረ ቢሆንም በቡርኪና ፋሶ እያለም ሆነ እስር ቤት በነበረባቸው 7 ወራት የአክቲቪስቱን ሁኔታ ሲከታተሉ የነበሩ ፖለቲከኞች ግድያውን የኡታራ መንግስት እንደፈጸመውና ዓላማውም የፈረንሳይን አጀንዳ ማስፈጸም እንደሆነ ይናገራሉ። ቡርኪና ፋሶ በበኩሏ በፕሬዝዳንቱ ቃል አቀባይ በኩል መንግስት የተሰማውን ጥልቅ ሐዘን በመግለጽ በአሊኖ ትራውሬ እገታና የእስር ሁኔታ፣ የፍርድ ሂደት እንዲሁም በአሳዛኝ አሟሟቱ ዙሪያ በፍጥነት ዝርዝር መረጃ እንዲሰጥ አምባሳደሩንና መንግስትን የጠየቀ ሲሆን አክቲቪስቱ በአንድ ትምህርት ቤት ውስጥ ለ7 ወር ታግቶ መቆየቱና ከሞተ በኋላም 3 ቀናት ሙሉ በምስጢር ተይዞ መቆየቱ የሚያስተዛዝብ ድርጊት ነው ብለዋል። ውድ ቻናላችን ቤተሰቦች ለዛሬ ያሰናዳንላችሁን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላችኋለን። ቻናላችንን subscribe እና like ማድረግ አትርሱ እያለን ለዛሬው በዚሁ ተሰናበትን። ጤና ይስጥልን።